አድካሚና ውጥረት ከበዛበት የስራ ዓለም ራስን ዘና ለማድረግ እንደ ሰው ፍላጎት የተለያዩ የመዝናኛ ተግባሮች አሉ። ከእነዚህ መሀል ደግሞ የዱር አራዊት በሚኖሩባቸው ጫካዎችና ፓርኮች ውስጥ ጉብኝት ማድረግ አንዱ ነው። በዚህ የጉብኝት ወቅት ታዲያ የሚከሰቱ የተለያዩ አስደሳች፣ አስደንጋጭ፣ አስፈሪ፣ አሳዛኝና ያልተጠበቁ አጋጣሚዎች ይኖራሉ። እስቲ በዚህ ቪዲዮ ላይም በአፍሪካ በተደረጉ ጉብኝቶች ላይ ከተፈጠሩት አጋጣሚዎች መሀል የተመረጡትን እናቀርብላችኋለን። ለቻናላችን አዲስ ከሆናችሁ subscribe በማድረግ በየቀኑ የምንለቃቸውን አስገራሚ ቪዲዮዎች እንድትከታተሉ እናስታውሳለን። በየቀኑ የምንለቃቸውን አስገራሚ ቪዲዮዎች እንድትከታተሉ እናስታውሳችሁ። መኪና የሚያባረረው ቁጡ ቀጭኔ። አንዳንዴ ቆም ብለን ስናስብ ቀጭኔ የሚቆጣ አይመስለንም። ምክንያቱም ካለው ቁመትና የሰውነት ቅርጽ የተነሳ ትናንሽ ነገሮች ላይ ትኩረት የሚያደርግ አይመስለንም። ነገር ግን በኬንያ ፓርክ ውስጥ ጎብኚዎችን የጫነው መኪና በንዴት በበገነ ቀጭኔ ሲሳደድ ታይቷል። በምን ምክንያት እንደሚሳደዱ ያልገባቸው ጎብኚዎቹም ነገሩን በመጀመሪያ እንደ መዝናኛ ቆጥረውት ነበር። በዚህ ምክንያት አብዛኞቹ ይሳሳቁና ይቀልዱ ነበር። ነገር ግን የቀጭኔው አሯሯጥና ለረጅም ርቀት የመከተሉ ነገር ስሜታቸው እንዲረበሽ አድርጎታል። ይህም እንዲፈሩና እንዲዋከቡ አድርጓቸዋል። ጎብኚዎቹ ታዲያ በቀረጹት ቪዲዮ ላይ ከመፍራታቸውም በላይ ሹፌሩን በፍጥነት እንዲነዳ ደጋግሞ ሲነግሩት ይሰማል። ምክንያቱም ቀጭኔው ቀድሟቸው ካለፈ መንገድ ሊዘጋባቸው ስለሚችልና ጉዳት እንደሚያደርስባቸው እርግጠኞች ስለነበሩ ነው። ታዲያ በሚያሳዝን ሁኔታ የተቀረጸው ቪዲዮ የጎብኚዎቹን መጨረሻ የሚያሳይ አልነበረም። የጎብኚ መኪና ውስጥ ድንገት የገባው አቦ ሸማኔ። ክረምትን በአፍሪካ ውስጥ ባሉ የቱሪስት ስፍራዎች በጉብኝት ለማሳለፍ የተሰባሰቡት የተለያዩ ሙያ ባለቤቶች የሆኑ ጓደኛሞች በአፍሪካ ደን ውስጥ የዱር አራዊቶችን በመጎብኘት ላይ ይገኛሉ። ታዲያ በጉዟቸው መሃል የቋጠሯትን ስንቅ ሊቃመሱና አካባቢውን እያዩ ሊደሰቱ ከመኪናቸው ወረዱ። አካባቢያቸውን ዞር ዞር እያሉ ሲመለከቱ የነበሩት ጎብኚዎች ጓደኛቸውንና ካሜራማኑን ፒተር ሃይስተንን መኪና ውስጥ ትተዋቸው ከመኪናው ራቅ ለማለት ወሰኑ። ነገር ግን ከቆይታ በኋላ ወደ መኪናቸው ሲመለሱ መኪናው በአቦ ሸማኔዎች ተከቧል። ባዩት ነገር እጅግ ተደናግጠዋል። ምክንያቱም አቦ ሸማኔ ምን ያክል ጉዳት እንደሚያደርስና በምን ያህል ፍጥነት ሊሮጥ እንደሚችል ያውቃሉ። ታዲያ ምንም ማምለጫ እንደሌላቸው የተረዱት ጎብኚዎቹም በመኪናው ላይ ከሚንደረደሩትና መኪና ውስጥ ከሚንፈላሰሱት አቦ ሸማኔዎች ለመዳን ጸሎታቸውን ጀምረዋል። ነገር ግን ለፎቶግራፈር ፒተር ትልቅ አጋጣሚ ነበር። ከቦርሳ ውስጥ ያለውን ካሜራ በማውጣት ይህንን አስገራሚ አጋጣሚ በምስል ለማስቀመጥ የተለያዩ ቪዲዮዎችንና ፎቶዎችን መቅረጽ ጀምሯል። የቦትስዋናው የጉማሬ ጥቃት። በ2023 አሜሪካን ፍቅረኛሞች በቦትስዋና ከሚገኙ ፓርኮች ውስጥ ለጉብኝት ተገኝተዋል። በጉብኝታቸውም ወቅት አንድ ጉማሬ አይተው ከመኪናቸው ላይ በመውረድ ፎቶ ለማንሳት ወደ ጉማሬው ቀረብ ይላሉ። ታዲያ እንዳሰቡት ጉማሬው ለፎቶ ምቹ ከመሆን ይልቅ ጭራሽ ያሳድዳቸው ጀመረ። ይህንን የተገነዘቡት ፍቅረኛሞቹ ዘለው መኪና ውስጥ በመግባት በመኪናቸው ለማምለጥ ሞከሩ። ቢሆንም ነገሩ በመጀመሪያ እንደዚሁ የጨዋታ መልክ ያለው ቀላል ቀልድ መስሏቸው ነበር። ነገር ግን ጉማሬው እየተከታተለ መኪናቸውን መግጨትና የመኪናውን በር ባፉ ለማኘክ ሲታገል ነዳጁን ረገጥ አድርገው ከአካባቢው ማምለጥ እንዳለባቸው ተገነዘቡ። ምንም እንኳን በፍቅረኛሞቹ ላይ ምንም አይነት ጉዳት ሳይደርስባቸው ከጉማሬው ጥቃት ማምለጥ ቢችሉም መኪናቸው ግን ተጎድታለች። ጉዳቷም ከበሩ መጨማተርና ከመቀደድ የበለጠ ባለመሆኑ ለፍቅረኛሞቹ ክስተቱ ሌላ አስደሳች ዜናን ፈጥሮላቸዋል። የመኪና በር ከፍቶ የሚገባው አንበሳ። አንበሶች በተፈጥሯቸው በጣም smart የሆኑ እንስሶች ናቸው። ታዲያ በደቡብ አፍሪካ በሚገኘው በክሩገር National Park በነበረው ረጅም የትራፊክ crowded የሆነ ሰልፍ ላይ ከነበሩት መኪኖች መሃል አንዷ መኪና የአንበሳውን ቀልብ ማርካለች። ይህንን ፍላጎቷን ለማሟላትም ወደ መኪናዋ በመቅረብ የመኪናዋን በር ለመክፈት መሞከር ጀመረች። አብዛኛውን ጊዜ በክሩገር ፓርክ መንገድ ላይ የሚያልፉ ጎብኚዎች በአንበሶች ጥቃት ይደርስብናል ብለው ስለማያስቡ ያንን ያክል ከቁም ነገር አይቆጥሩትም ነበር። አንበሳዋ ግን ያለምንም ችግር በሩን ለመክፈት በቃች። ታዲያ በሩን ያልቆለፈችው ሹፌሯም በድንጋጤ በሩን ወዲያው ባትዘጋው ኖሮ ምናልባትም የከፋ ነገር ሊፈጠር ይችል ነበር። የመኪናውን መስኮት ስብርብሩን ያወጣው ቀጭኔ። በደን ውስጥ ወይም በፓርክ ውስጥ የሚደረግ ጉብኝት ላይ የመጀመሪያው ሕግ በምንም አይነት መልኩ የመኪና መስኮት አውርዶ አለማንቀሳቀስ ነው። ምክንያቱም እነዚህ እንስሳት ምግብ ለመንጠቅም ሆነ የተለየ ነገር ለማድረግ ወደ መኪና ውስጥ ከመግባት ወደ ኋላ ስለማይሉ ነው። ታዲያ በምዕራብ ዩናይትድ ኪንግደም የሚገኘው ሚድላንድ ፓርክ ውስጥ አንዲት ጎብኚ መስኮቷን ክፍት አድርጋ snack ነገር እየበላችና ዘፈኗን እያዳመጠች ባለችበት ሰዓት ድንገት አንድ ቀጭኔ ፊቱን በክፍቱ መስኮት በኩል ወደ መኪናዋ ያስገባል። በሁኔታው የተደናገጠችው ጎብኚዋ ሴትም በፍጥነት የመኪናዋን መስኮት ለመዝጋት ትሞክራለች። ነገር ግን ሰዓቱ ረፍዶ ነበር። ምክንያቱም ያንን ግዙፍ የሆነውን የቀጭኔውን ጭንቅላት በዛች ተራ በሆነች መስታወት ማስቆም የሚቻል አልነበረም። ቢሆንም የጎብኚዋ ሀሳብ የነበረው ምናልባት የቀጭኔው ጭንቅላት እዛው ተቀርቅሮ እንዲቀር ወይም ቀርጥፎት መስኮቱ ሙሉ በሙሉ እንዲዘጋ ይሆናል። ነገር ግን የሆነው ከዚህ ሁሉ በተቃራኒው ነበር። ካለበት ከፍታ በላይ መውጣት ያቃተው መስታወቱ ስብርብሩ ወጥቶ አካባቢውን በሙሉ የመስታወት ስባሪ አድርጎታል። የጫጉላ ሽርሽር ላይ ያለች ሴት ላይ ጥቃት ያደረሰው ጎሪላ። ጎሪላ በተፈጥሮ ሲናደድና በሚያየው ነገር ሲበሳጭ ደረቱን በእጆቹ መዳፍ በመደብደብ ስሜቱን ይገልጻል። ታዲያ ለጫጉላ ሽርሽሯ በደን ውስጥ በመሄድ አራዊቶችን እያየች ልታሳልፍ የወሰነችው አዲሷ ሙሽራም በምታየው ነገር መደነቋ አልቀረም ነበር። ነገር ግን ጎሪላው እያሳያት ያለውን የተለየ ትዕይንት መረዳት አልቻለችም ነበር። በዚህም ምክንያት ጎሪላው ደረቷ ላይ መቷት በጀርባዋ እንድትንጋለል አድርጓታል። ይህም ሁኔታ ምናልባት አዲስ ለምትወልዳቸው ልጆቿ እንደ ታሪክ የምትናገረው ታሪኳ ሊሆን ይችላል። የጦጣዎች ቢዝነስ። ጦጣዎች የተዘጉ ነገሮችን መክፈትና መበርበር በጣም ነው የሚወዱት። አንዳንዶች እንደውም ይህንን ተግባር ይለማመዱትና መተዳደሪያቸው እስከ ማድረግ ድረስ ይደርሳሉ። ታዲያ ይሄ በቪዲዮ ላይ የምታየው ጎብኚ ጦጣዎች ወደ መኪና ውስጥ እንዲገቡ ይፈቅድላቸዋል። ታዲያ አንዱ ጦጣ መኪና ውስጥ ተቀምጦ የሰውየውን ቦርሳ ሲበረብር፣ እሱ ደግሞ ፎቶ በማንሳት ስራ ተወጥሯል። በዚህም ምክንያት ምን እየበረበረና ምን ሊወስድ እንደሚችል አላስተዋለም ነበር። ጦጣው ግን የሚፈልገውን አግኝቶ ስለነበረ እየዘለለ ከመኪናው ወጥቶ ወደ ጫካው መሮጥ ጀመረ። የሚሮጠውም የሰውየውን እንቁላል ይዞ ነበር። ታዲያ ጎብኚው የተወሰደበት እንቁላል ምን ያክል ውድ እንደሆነ ባይታወቅም እሱ ግን ጦጣውን ከማባረር ወደ ኋላ አላለም ነበር። ቢሆንም ጦጣውን አባሮ ሊይዘው አልቻለም። በዚህ ሁኔታ ምግባቸውንና የሚኖሩበትን መብል የሚያገኙት ጦጣዎችም ቀን ጥሎላቸው እንደዚህ በሩን ከፍቶ የሚያስገባቸው ሰው ካላገኙም ከእጅ ላይ በጉልበት መንትፈው ከመሮጥ አይመለሱም። በዚህ ቪዲዮ ላይ የያዝናቸው አስገራሚ የጉብኝት ክስተቶች እነዚህ ነበሩ። ታዲያ እናንተስ በጦጣ የያዛችሁት ዕቃ ተዘርፎ ወይም በሌሎች የዱር አራዊት ጥቃት ደርሶባችሁ ያውቃል? መልሳችሁን በ comment ላይ አስቀምጡልን። አብራችሁን ስለነበራችሁ እናመሰግናለን።